ሰላም ናይ መርሃዊት ቤተሰብ፣ በያላችሁበት ሰላም እንድትሆኑ የሁል ጊዜ ምኞቴ ነው። ዛሬ ደግሞ በጣም ለየት ያለ የፀጉር ማስክ፣ በጣም ፀጉራችሁ ለሳሳ ለሚነቃቀልና ጠንካራ ያልሆነ ፀጉር፣ ጤናማ የሆነ ፀጉር እንደዚህ አይነት ማስክ እየተጠቀማችሁ ወደነበረበት መመለስ ትችላላችሁ ማለት ነው። እኔ ለራሴ ተጠቅሜው በጣም አሪፍ ለውጥ ያገኘሁበት ስለሆነ እናንተም እንድትጠቀሙ ነው ይዤ የመጣሁት። እና በ comment ላይ ጽፋችሁልኝ ነበረ፣ ፀጉሬ እየተነቃቀለ ምናምን፣ ሳበጥረው ይነቃቀላል እና ምን ላድርግ ምናምን ብላችሁ ማለት ነው። እና ይሄንን ፍቱን መድኃኒት ነው፣ ደጋግማችሁ ካደረጋችሁ አሪፍ ነው። እና ወደ አሰራሩ እያያችሁት ነው። ይሄ rosemary ነው ማለት ነው። Rosemary እና ባሜ ነው ያደረግኩት በመጀመሪያ ማለት ነው። እና rosemary ትንሽ እያደረግኩበት፣ rosemary በጣም አሪፍ ነው ለፀጉር። እናንተም ታውቁታላችሁ ማለት ነው። Rosemary በጣም ለፀጉር አሪፍ እንደሆነ፣ ያስረዝማል፣ ያጠነክራል፣ ያበቅላል፣ ያፋፋል ማለት ነው። ሽንኩርትም በጣም አሪፍ ነው። ሽንኩርትን ለፀጉር በጣም አሪፍ ለውጥ አለው። ከሱ ጋር አብራችሁ ስትቀላቀሉት ማለት ነው። በጣም አሪፍ ፕሮቲን አለው። ነጭ ሽንኩርትንም አድርጌበታለሁ። ነጭ ሽንኩርትና ቀይ ሽንኩርት ያደረኩበት። ከዛ ይሄ ደግሞ ቅንፍር ነው። አንድ ማንኪያ ነው ያደረኩት። ማንኪያ መጨመር ከፈለጋችሁ ደግሞ መጨመር ትችላላችሁ፣ ችግር የለም፣ እንደ ጸጉራችሁ ማለት ነው። እኔም ብዙም አልበቃኝም ማለት ነው። እና መጨመር ብዙ ከሆነ ጸጉራችሁ ብዙ አድርጋችሁ መስራት ትችላላችሁ ማለት ነው። እና እንደዚህ አድርጌ አሁን ሁሉም አደባልቄ ድስት ላይ አድርጌዋለሁ። እና ትንሽ እንደዚህ ከፈላልኝ በኋላ እንደዚህ ወደ መፍጫ እየፈጨሁት ነው። ሳትፈጩ ማድረግ ትችላላችሁ ማለት ነው። ግን ትንሽ ስትፈጩት የፕሮቲን ይወጣል ማለት ነው። በደንብ ይወጣል። እና አሁን እኔ እንደዚህ ፈጭቼ ትንሽ እንዲበዛልኝ፣ ፀጉሬ ብዙ ስለሆነ ማለት ነው። እና እንደዚህ አድርጌ ትንሽዬ ፈጨዋለሁ። ውሃ አታድርጉበትም ማለት ነው። የራሱ ውሃ አለው። ከዛ በኋላ ፈጨዋለሁ አሁን። እና በጣም አሪፍ ነው፣ ተጠቀሙት። ቤት ያለ ነገር አድርጋችሁ ማለት ነው። አሁን ፈጭቼ በነጠላ አድርጌ ልጨምቀው ነው ማለት ነው። ነጠላ አለ፣ ቀይ ነጠላ አለ። እናንተም በፈለጋችሁት ወይም ሌላ ማጥለያ ካለባችሁ ማድረግ ትችላላችሁ። እና ይሄ ጊዜው ይሄ ነው የነበረብኝ እና ይሄን የተጠቀምኩት እኔ። እና እንደዚህ አድርጌ በጣም አሪፍ ሆኖልኛል እንደምታዩት ማለት ነው። እንደዚህ አድርጌ ጨምቄ ይህ እንዴት እንደሚያምር ማለት ነው። በጣም ነው የሚያምረው። ቅቤ ነው የሚመስለው ማለት ነው። ራሱ ሽታም የለውም፣ ምንም ሽታ የሚባል ነገር የለውም። ቅንፍር ስላደረግኩበት ማለት ነው። ምንም ሽታ የሚባል የለውም። ከዛም እንደዚህ ሆኖልኛል እንደምታዩት በጣም አሪፍ ማስክ ነው። እንደምታዩት በጣም ለፀጉር ፕሮቲን ያለው ማስክ ነው። ብዙ አይነት ፕሮቲን ያለው የ rosemary፣ የሽንኩርት፣ የቀይ ሽንኩርት፣ የነጭ ሽንኩርት እና የቅንፍር አንድ ላይ ስታረጉት በጣም አሪፍ ይሆናል ማለት ነው። እና ይሄንን ቅባት ነው፣ ፀጉራችሁ እንዳይደርቅ ትንሽ የቅባት ማድረግ አለባችሁ ማለት ነው። ይሄ ኮኮናት ቅባት ነው ያደረኩበት። ይሄ ደግሞ castor oil rosemary ም አለ ማለት ነው። ይሄ rosemary ነው የተጨረሰ ማለት ነው፣ የለውም። እና ቤት የራሴ ቤት እሰራለሁ፣ rosemary አድርጌ ቅባት ምናምን እሰራለሁ ማለት ነው። አንድ ቀን ሰርቼ post አድርጋለሁ። ይሄ ደግሞ castor oil ትንሽ ነው ያደረኩበት። ካለባችሁ ችግር የለውም አድርጉ። ከሌለባችሁ ደግሞ ይሄንን ያለባችሁ ቅባት፣ ቤት ውስጥ ያለ ቅባት ወይ olive oil ካለባችሁም ችግር የለውም። የወይራ ዘይት ማለት ነው ካለም ትንሽ እያድርጋችሁ ብቻውን እንዳታረጉት፣ ብቻውን ፀጉር ያደርቃል ማለት ነው። እና እንደዚህ ያድርጋችሁ አሁን ወደዚህ የቀይም ጋር እያደረኩ ነው። እናንተም ያለባችሁ መጠቀም ትችላላችሁ፣ ቤት ውስጥ ያለብን ነገር ማለት ነው። እና እንደዚህ አድርጌዋለሁ። አሁን ወደ መቀባት እንገባለን። አሁን እቀባዋለሁ ማለት ነው። እየተቀባው ማሳያችኋለሁ። እስከ መጨረሻ ተከታተሉኝ። ይበቃኛል አይበቃኝም እኔ እንጃ። ብቻ ፀጉሬን በጣም እንደዚህ ስታዩት ትንሽ ይመስላል እንጂ በጣም ብዙ ነው ፀጉሬ ማለት ነው። ስታበጥረው በጣም ይበዛል። አይበቃም ማለት ነው። ይሄን አይበቃም ግን በቃ ስርስሩ ካደረግኩበት ችግር የለውም። ስርስሩ እንዳይነቃቀል ማለት ነው። ያ ፀጉር እንዳይነቃቀል ይረዳል። ይሄንን ስታበጥሩት እና ፀጉራችንን በጣም ያበቅላል፣ ያረዝማል። የኔ በጣም መጀመሪያ ስመጣ እዚህ ሀገር ማለት ነው ያለሁበት ሀገር በጣም ፀጉሬ እየተበጣጠሰ እና በጣም አጭር ፀጉር ነበር። ከዛ እንደዚህ አይነት ውህድ እየተጠቀምኩ ቤት ውስጥ ያለ ነገር መጠቀም ከጀመርኩ ማለት ነው በጣም አሪፍ ለውጥ ነው ያየሁበት። ረዝመዋል። ከዛ ደግሞ ከለሩ ራሱ በጣም ደስ የሚል ልስላሴው በጣም ለስላሳ ፀጉር ነው የሆነልኝ። ለውጥ አለው ማለት ነው። በጣም አሪፍ ለውጥ ነው ያለው። ፀጉራችን ስንንከባከበው በጣም ለውጥ ይረዝማልን፣ በቃ ጤናማ የሆነ ፀጉር ይሆናል ማለት ነው። የማይመለስ ፀጉር የለም። በቃ ተፈጥሮ ነው ምናምን የሚባል የለም ማለት ነው። ተፈጥሮ የሚባል ነገር የለም። ይረዝማል። ፀጉር ከተንከባከባችሁት፣ የሚስማማው ቅብአት የሚስማማው ነገር ከተጠቀማችሁ ይረዝማል፣ ይመለሳል፣ ፀጉራችሁ ያድጋል ማለት ነው። የኔ ደግሞ በጣም ከርዳዳ በትንሽ ትንሽ ልጅ እያለሁ ትንሽ ረዘም ያለ ቆንጆ ፀጉር ነበረኝ እና ሳድግ ደግሞ በጣም ተበላሽቶ ነበር እና አሁን ግን እዚህ ሀገር ከመጣ መልሼዋለሁ ወደ ነበረበት ማለት ነው። በጣም አሪፍ ፀጉር ነው የሆነ። አሁን ግን ደህና ነው፣ እግዚአብሔር ይመስገን። ሳበጥረው ራሱ በጣም በጣም ነው ይያዛል ማለት ነው፣ አይበጠርም። ከዛ እንደዚህ እያደረኩ ትንሽ ማሳጅ እያረኩ እንደዚህ አይነት ውህድ እየተጠቀምኩ ምናምን ከዚህ ትንሽዬ አሁን ይሻላል። እና እንደዚህ አይነት ፀጉር ካለባችሁ እናንተም እንደዚህ አድርጋችሁ ከተንከባከባችሁት ስትታጠቡ ማለት ነው እንደዚህ አይነት ውህድ ምናምን እየተጠቀማችሁ ታጠቡት። ዝም ብላችሁ ትታጠቡት። ዝም ብላችሁ ቅባት አድርጋችሁ የምናምን ዝም ብላችሁ ያገኛችሁት ቅባት አድርጋችሁ የምትታጠቡት ከሆነ አይመለስም፣ ፀጉር እየከረደደ ነው የሚሄደው ማለት ነው። ግን እንደዚህ አይነት ፕሮቲን ያለው ነገር ቤት ውስጥ እየሰራችሁት በቃ ትንሽ ነው የሚበቃችሁ ማለት ነው። ትንሽ አድርጋችሁ ቤት ውስጥ ያለ ነገር ፕሮቲን ያለው ነገር እየሰራችሁ ስትጠቀሙ ደግሞ በጣም ለውጥ ያመጣል። ፀጉራችሁ በጣም ለውጥ ያመጣል ማለት ይረዝማል፣ ጤናማ የሆነ ፀጉር ይሆናል። እና ራሳችሁ እየተንከባከባችሁት ፀጉራችሁ እየተንከባከባችሁ ማለት ነው ውዶችዬ። እኔ አሁን እያያችሁት እንዴት እንደነበር መጀመሪያና አሁን ልስልስ ነው ያለልኝ በአንዴ ማለት ነው። ታጥቤው ስመጣ ራሱን በጣም ነው የለሰለሰው። ቅንፍር ራሱ በጣም አሪፍ ነው ለፀጉር፣ በሕክምና የታወቀ ነው ሁሉም ማለት ነው። ሽንኩርት ይሁን ቅንፍር ይሁን እና ምንድን ነው የሚባለው ኮኮናትን እንደዚህ አድርጋችሁ ደግሞ ማሳጅ ማድረግ አለባችሁ። የግድ ማሳጅ በጣም አሪፍ ነው ለፀጉር። ማሳጅ የሆነ ማስክ ወይም ዘይት ስትጠቀሙ ፀጉራችሁ ማሳጅ ማድረግ አለባችሁ። ታጥባችሁ ስትወጡ ማለት ነው። ፀጉራችሁን ቅባት አድርጋችሁ ማሳጅ ማድረግ አለባችሁ ማለት ነው። እኔ ይሄንን ማሳጅ ማድረጊያ ማለት ነው ከሌለባችሁ Shein ላይ ያለ ሁሉም ካለ ማለት ነው ማጥለብ ትችላላችሁ። ርካሽ ነው። አጥልባችሁ እንደዚህ አይነት ማሳጅ ማድረግ አለባችሁ። በጣም አሪፍ ነው። አሁን ታጥቤ መጥቻለሁ ማለት ነው። ታጥቤዋለሁ። አሁን እያያችሁት ነው። በጣም ልስልስ ነው ያለልኝ ታጥቤ በጣም አሪፍ ነው። እና ውዶችዬ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ በሌላ ቪዲዮ እስከምመጣ ሰሰናዩ።